ጋር ያለህ ግንኙነት የስራ ብቻ ነው ወይስ ሌላ ተደራቢ ነገር አለ?
እስከማውቀው ድረስ ግንኙነታችን የስራ ብቻ ነበር። አሁን የሚሰማኝ ስሜት ግን
እኔ አላምንም ሞገሴ። ብቻ ፍቅር ይዞኝ ነው እንዳትለኝና በደስታ ጮቤ እንዳረግ።
የምን ሽር እንዴ? ብሩ ሳይመጣ።
እንዴ ምን መሆንሽ ነው? ዋናው ቃል መግባቷ ነው። ከዛ በኋላ የምንተካው አናጣም።
እንዴ ነይ እባክሽ፣ ነይ ነይ ነይ። መቼም ጉደኛ ነሽ ምድረ ምቀኛ። ማስተካከያ ተደርጓል። ሰርጉ ሊደገስ ነው። እኔ sauna bath ልገባ ነው። አንቺ መቼም በሳሙናም ታጥበሽ አታውቂም።
የትም ብሄድ ቀኔ ከደረሰ አይቀርልኝ።
ብሩኬ፣ ለምንድን ነው እንደዚህ አይነት የህፃን ሀሳብ የምታስበው? ቀንዱን ያሾለ በሬ ሊወጋ ሲመጣ ትሸሸዋለህ ወይስ ቀኔ ደርሷል ብለህ ቆመህ ትጠብቀዋለህ?
በእናትሽ ተይኝ መዲ።
እኔ እኮ ሄጄ ራሴን ግዳይኝ ልላት ነበር፣ ግን መስኪ ላይ ችግር እንዳትፈጥርባት ፈርቼ ነው።
በአቶ አስናቀ የግድያ ወንጀል የምታውቀውን እውነት ጠቃሚ መረጃ ልሰጣችሁ ፈልጋ በጣም ስለፈራች ነው የተወቻችሁ።
ስለፈራች? ምን ማለት ነው ስለፈራች?
እንዴ ቤታችሁ ንጹህ አይደለማ።
አልገባኝም።
እንዴ እያንዳንዷ መረጃ በፍጥነት ነው የምትደርሰው ለአቶ አስናቀ።
ወይዘሮ ማሪቱ ክደት ፈጽመሻል። በእኛ ሕግ ደግሞ ክደት ለፈጸመ ምን እንደሚገባው ታውቂያለሽ? ሞት።
ቆይ ምን ማለት ነው እሱ ይቅርታ አላደርግም ማለት?
አንተስ ምን ማለት ነው? ጥፋት የለብኝም እያሉ ይቅርታ መጠየቅ።
የኖረ ወዳጅነታችን ከምንም በላይ የሆነ ዋጋ እንዳለው አታውቂም? እንዴት በዚህ ቀላል ነገር ድምጥማጡ እንዲጠፋ ትፈልጊያለሽ?
ምኑ ነው ቀላል ነገር? የባሌ ሞት ነው እንደ ቀላል ነገር እንድቆጥረው የምትመክረኝ?
እኔ እንደሱ አላልኩም።
ነው እንጂ ንግግርህ ከዚህ ሌላ ምንም ትርጉም ሊኖረው አይችልም። አዎ ለአንተ ሁልጊዜም በጥላቻ ስለምታየው ሞቱ ቀሎ ሊታይህ ይችላል። ለእኔ ግን የባሌ ሞት ከምንም በላይ የከፋ አደጋ ነው።
ሴታ፣ ነገሩን ወደማይሆን አቅጣጫ አትምሪው። እኔ እያወራሁ ያለሁት ስለ ሰላም፣ ስለ እርቅ ነው።
ለእርቅም ሆነ እኮ ለይቅርታ ትክክለኛው ሰው አስናቀ ነው። እንዴት ነው እሱን ይቅርታ ሳትጠይቅ እኔ ጋር እርቅ ማውረድ የምትፈልገው?
እሱን ይቅርታ የማልጠይቀው ዛሬም ከክፉ ስራው ሊታቀብ ባለመፍቀዱ ነው።
መስፍን፣
ደሞስ ክፋት የመሰለሽን ነገር ብቻ ለምን ታስቢያለሽ? በከፍተኛ ጥረት ከጎንሽ በመሆን ጎንበስ ቀና እያልኩኝ ያዳንኩት እኔ መሆኔን መርሳት የለብሽም።
በፍጹም አልረሳም። እሱ ብቻ ሳይሆን ከበፊት ጀምሮ የችግሬ ደራሽ በመሆን ሳትሰስት እንደምትረዳኝ አውቃለሁ። ግን የፈለገው ነገር ቢሆን የምወደው ባሌን በውለታ አልለውጥም።
ስለዚህ የይቅርታ ጥያቄን የስህተትም ቢሆን እንደማትቀበዩ እየነገርሽኝ ነው ማለት ነው።
አዎ።
ጥሩ። ግን ይሄ መቃቃር ህንፃው ላይ ባለን የባለቤትነት መብት ላይ የሚፈጥረው ተጽዕኖ አለ ብለሽ ታስቢያለሽ?
ለጊዜው አይመስለኝም። ቢሆንስ ደግሞ ትልቁ የ percent ድርሻ የተያዘው በአንተና በቤተሰቦች ነው። ምን የሚያስጨንቅህ ነገር አለ?
የምጨነቀው ሁሌም በጋራ ስምምነት እንጂ በድምጽ ብልጫ ምንም ነገር እንዲወሰን ስለማልፈልግ ነው። ስለዚህ በአንቺ ቤት በኩል አላስፈላጊ ጣጣ ውስጥ እንዳንገባ በማድረግ እርጂኝ።
እሺ፣ እረዳሃለሁ። የቀረ ነገር አለ?
አዎ አለ። አይዞሽ፣ አትሰልቺ። ጉዳዩ በጣም ከባድ ባይሆን ኖሮ እንዲህ ሲሰለችሽ እያየሁኝ አብሬሽ ቁጭ አልልም ነበር።
እሺ፣ ምንድን ነው እሱ ጉዳዩ?
ብሩክ።
ብሩክ ምን ሆነ?
ለጊዜው ምንም አልሆነም። በዚህ ሁኔታ ከቀጠለ ግን አንድ ነገር መሆኑ አይቀርም።
አልገባኝም።
እንደነገርኩሽ አስናቀ ዛሬም ከክፉ ድርጊቱ አልተቆጠበም። በዚህም የተነሳ በመካከላችን ያለውን አለመግባባት ተጠቅሞ ብሩኬን አጥምዶታል።
ውይ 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 ውይ! እንዲያው እንዴት የሚቀፍና የሚዘገንን ጥላቻ ነው ያለ በእግዚአብሔር።
ስሚኝ እሴታ፣ እኔ ማንንም ሰው ከመሬት ተነስቼ የምጠላ ሰው አይደለሁም።
ነህ እንጂ ያንተን ክፉ ድርጊት ረስቶ ልጅህን ሊረዳ ባሰበ እንዲህ አይነት ስም ትለጥፍለታለህ?
እሴተ፣ ዛሬ በሆነ ምክንያት ክፉም ጨካኝም መስዬ ታይቼሽ ሊሆን ይችላል። አንድ ቀን ግን ልክ እንደነበርኩ የምትረጅበት ጊዜ ይመጣል። አሁን እያወራን ያለነው ግን ስለ ብሩክ ነው። ደግሞ በልጆቼም ሆነ በቤተሰቤ ሁኔታ ቀልድም ድርድርም አላውቅም። ስለዚህ እጁን ከልጄ ላይ እንዲያነሳ አድርግልኝ ነው ያልኩት።
እሺ፣ ሲመጣ አናግሬ አርፎ እንዲቀመጥ አደርገዋለሁ።
በጣም አመሰግናለሁ።
ኧረ በእናታችሁ በእህት በሚስታችሁ ይዣችኋለሁ፣ ተለመኑኝ።
ዝም በይ።
ልመናውን ትተሽ እውነቱን ብታውጪ ነው የሚሻልሽ።
የቱ እውነት ነው እሱን ማውጣት?
ለምን አሳልፈሽ ልትሰጪ እንደፈለግሽ ነው።
ኧረ እኔ ለማንም አሳልፌ አልሰጣችሁ። ቆይ ቶሎ በሉ እያልኩ እያጣደፍኳችሁ እንዴት አሳልፌ እሰጣችኋለሁ?
ማን ነው ስራችን እንድታበላሽ የከፈለሽ?
ኧረ ማን ነው?
ስራችን እንዲበላሽ የሚቋምጡ ብዙ ተቀናቃኞች አሉብን። ስራችን ተበላሽቶ ፖሊስ እጅ ብንወድቅ ለእነሱ ደስታ ነው። ቆይ የትኞቹ ናቸው የከፈሉሽ?
በእውነት ወላዲተ አምላክን እውነቴን ነው። ማንም
እሺ አሳልፈሽ አልሰጠሽንም ይባል፣ ምስጢር ብለሽ ግን የነገርሽ ሰው አለ?
አዎ፣ ለአንድ ሰው ተናግሬያለሁ።
ምን?
ይቅርታ አድርጉልኝ። እኔ ፈጽሞ ይሄ ይመጣል ብዬ አስቤ አልነበረም።
ስለዚህ ጉዳይ ለማንም ትንፍሽ እንዳትይ አስጠንቅቄሻለሁ። አላስጠነቅኩሽም?
አስጠንቅቀኛል።
እኛን ለማስበላት ስትይ ምስጢራችንን ዘራሽ። የካደ ደግሞ እንደሚገባው ታውቂያለሽ። ምን እየሰራ ነው?
ወንድ ልጅ የሰው እናት አይገልም። ቢገልም ጸጸቱን አይችለውም።
ክዳን አለች እኮ።
ቢሆንም ከበቂ በላይ ቀጥተናታል። ደግሞ ማወቅ አይደለም። ትሰምኛለሽ? የተውኩሽ በእናት የሚጨክን አንጀት ስለሌለኝ ነው። ለዚህ ክደትሽ ተመጣጣኝ የሆነ ገንዘብ ትከፊናለሽ። አሁን ተነሽና ሂጂ።
የብሩክን ነገር የምታውቁት ከሆነ ፈጽሞ ከዚህ መሄድ አልፈልግም። እዚሁ ጨርሱኝ።
ወሬሽ በጣም ደስ ይላል። ለሁሉም ላንቺ ብለን አይደለም፣ መልካችንን ስላየ በቅርቡ እንገላግለዋለን።
ብሩኬ እስቲ ሂድና ክፈትልን።
ጋሽ አስኔ ይሄን ነው ተከራያላችሁ ያልከው ቤት?
ኧረ እባክህ ኢትዮጵያ ውስጥ ነዳጅ የተገኘ ቢሉ እኔ ጓሮ መሰለ የፈነዳው። ይህን የመሰለ ቤት ለአንድ ጎረምሳ የምከራየው ወስላታ። በል ውረድ ውረድ። በይ ቆንጂት፣ አንቺም ውረጅ።
አይ ጋሽ አስኔ እኔ እዚሁ ልሁን።
አይ አባት ሲያዝ እምቢ አይባልም። በይ ውረጅ። በይ አሁን ሚሪንዳ ጠጥተሽ ትመለሻለሽ። ውረጅ። እሺ ወጣት ፍቅረኞች የፍቅር ማራችሁን ያለ ሀሳብ እንድትቆርጡ ይሄ ቤት ተሰጥቷችኋል።
ምን?
ቆይ በፊት ያመጣሁልህ ሰራተኛ ጥሩ አይደለችም እንዴ?
አይ ጥሩ ልጅ፣ እንዲህ አድርጎም ጥሩ ልጅ የለም እቴ።
እንዴት?
ገና ዘላ ያልጠገበች ወጠጤ ገላዋን የሚያሳስስ ቢጃማ ለብሳ ባሌን መታከክ ሲዳዳት አላገኛት መሰለህ?
ቢስሚላህ። ቆይ የቤት ሰራተኛ ሆና ገብታ እመቤትነት አማራት ነው የሚሉኝ?
አንተ ትቀልዳለህ።
አልቀለድኩም እመቤቴ።
እኔ አንጀቴን እንዴት እንደተቃጠለ አላየህም።
አይቃጠሉ። እኔ ምን የመሰለችዋን አምጥቼ አሽሮታል።
እሺ ሰይድ፣ እንዴት ነህ?
እንዴ አጅሬው፣ ከየት ከቻልክ እባክህ።
በጣም ለጥብቅ ጉዳይ ስለፈለኩ ካለሁበት መጣሁ።
እሺ አንድ ጊዜ መጣ።
ይቅርታ የኔ እመቤት።
ቆይ በሰላም ነው?
በሰላም አይደለም። የዛችን ልጅ አድራሻ ማለቴ ጸደይን አድራሻ ታውቀው እንደሆነ ልጠይቅ።
ምን እሷ ትቅርብ እባክህ።
እንዴት?
የስራ ሰው አይደለችም። ስራ ፈትነች።
ማለት?
አደገኛ ፎንቃ ላይ ነቻ።
ምን?
እንዴ ምን አስደነገጠ?
አይ ምልህ የሆነ ቆይ ፍቅረኛ አንተ አይተዋል ሰውየውን?
ምን አየዋለሁ? ትናንትና ቤላ ሳያት ስንከራተት በየደቂቃው እየደወለ ናላይን ነው ያዞሩት።
እና ቤት ማየቱን ትታ ታናግረው ነበር?
ታናግረውማ ግልግል አይደል? የስልክ ጨዋታው ስለ ጣማት ብቻ ስልክ ቁጥሩን እያየች ትዘጋበታለች። እሱ እንጂ ደግሞ ወንድ አሰዳቢ ይወዳለች። በየደቂቃው እየደወለ እንድች ሙድ ሲይዙብኝ አሉ።
ማለት ቆይ እንደምትወደው እርግጠኛ የሆንከው የስልክ ጨዋታው ጥሟት በደወለ ቁጥር ስለምዘጋበት ነው ወይስ ሌላ ምክንያት አለ?
ኧረ አይደለም እንዴ፣ መላ ሰውነት ያሳብቅባት ነበር። ወንድ ወጥቶት 5 ደቂቃ ያልደወለ እንደሆነ ስልክ ቁጥሩን እያየች ፍዝዝ ብላ ትቀራለች። ሞገስዬ ታሳዝናለች።
ወንዳታ በጣም እየተሳካልኝ ነው ማለት ነው።
ምኑ?
ቆይ ቆይ ቆይ፣ እኔ ነበርኩ የደወልኩት እንዳትለኝ ብቻ።
አዎ እኔ ነበርኩ።
ወይ አንተ ቆይ ከመቼ ለጥብስ አደረስካት?
በእናትህ እኔ ምንም ያደረግኩት ነገር የለም።
እና እሷ ነች ችክን ብላ የተጠበሰችው?
እሱን አላውቅም።
ከሆነ እንዳለቃት ምን ታደርጋለህ መሰለህ? እጇን ጠምዘዝ ታደርግና ወደ ደረት ሳብ አድርገህ ከንፈሯን ሳም ስታደርጋት ልቧ ብቻ ሳይቀር መላ ሰውነቷ ፍዝዝ ብሎ ይቀራል።
አይ ሰይድ፣ ይኸውልህ እኔ ይህንን ማድረጊያ መግቢያ ቀዳዳውን ደፍናብኝ ስለተጨነኩ እኮ ነው አንተ ጋር የመጣሁት።
እንዴት?
በቃ ሰሞኑን ሲያቀብጠኝ አንድ የማይሆን የስልክ መልእክት ላኩላት። ከዛ በኋላ ስልኬን አላነሳም ብላ ቁም ስቅሌን አሳየ።
እንዴ ታዲያ በእኔ ተማመን፣ ሁሉ ነገር እኔ እጨርስልሃለሁ። በዛሬውና በነገው አንኮብኩቤ ለጥብስ ነው ማደርስልህ። ቀድሞ እጅ የሰጠ ሰውማ እዳው ገብስ ነው። አሁኑ ነው የምደውልልህ።
እሺ ቶሎ በል።
ቆይ ቆይ ሊያዬ ይቅርታ ይደረግልኝ ነው። ስልካችንን አጠፋፍተን እራት የተገባበዝንበት ምክንያት ቢነገረኝ ደስ ይለኛል።
በሚገባ።
እሺ።
ውዱ ባለቤቴን በቅናት ማንጨርጨርና በጭንቀት ማንቆራጠጥ
እንዴ ቆይ ቆይ፣ ሳላውቀው ወንድሜ ላይ በሚደረግ ጥቃት ተባባሪ ሆንኩ ማለት?
ጥቃት ሳይሆን ቅጣት በሚለው ይስተካከልልኝ። ጸድዬ
ለነገሩ ጨክነሽ እንደማትጎጁ ስለማቅ ምንም አይመስለኝም።
አመሰግናለሁ። አዎ አመሰግናለሁ። አይ ጸድዬ፣ ወንዶች ትንሽ ጠገብ ሲሉ ትንሽ ቅጣትና መጠነኛ ቅናት ያስፈልጋቸዋል። ቢልዬ አታየው ሊያየት ሄዳ ይሆን ከማን ጋር ትሆን ብሎ በቅናት ስንጨረጨር የሰውነት ጸጉር ውስጥ ይቆማል። ታየሽ? በዛ ላይ የአንቺ ስልክ ዝግ፣ የኔ ስልክ ዝግ። ቢሞክር ቢሞክር ሰጣን ደግሞ በጭንቀት ከወዲያ ወዲህ ሲንቆራጠጥ ሲንቆራጠጥ።
አይ በጣም ትገርሚያለሽ። ግን እንደ ባል ዘመድ ፊት ትነሽኛለሽ ብዬ ሳስብ ባልጠበቅኩት ፍቅር እኔ ማጥገብሽ ሳያንስ
ጽድዬ ትጠምደኛለች ብለሽ አስበሽ ነበር?
ትለያይ ባላስብ ይገርምሻል። ስንቶቹ ሚስቶች የባል ዘመድ በአይን ሙሉ አመድ እያሉ ቀድሞ ለጥቃት ሲዘጋጁ እንደገና አብሯቸው የሚኖሩትን ቁም ስቅል እያሳዩቸው አብሯቸው እንደሚኖሩ እኮ አውቃለሁ።
አብዛኞቹ እንደዛ ናቸው እንጂ እኮ ሁሉም ባለትዳር ሴቶች እንደዛ ናቸው ማለት አይቻልም።
ቢሆንም ግን ሊያይ አንቺ በጣም የተለየሽ ነሽ። እኔ ሚስጥረኛሽ ማድረግሽ ሲያንስ እንደገና በባልሽ ላይ እንደመሳጠር አደረግሽ።
ጸድዬ፣ ያንን የማደርገው ለአንቺ ብቻ ብዬ አይደለም ለራሴም ጭምር። ምክንያቱም ከአንቺ ጋር ዝም ብዬ አጉል ጦርነት ብከፍት የራሴንም የባሌንም የትዳሬንም ሰላም ነው የማናጋው። ጸድዬ ደግሞስ ቆይ ባሌን በጣም ወደዋለሁ ብዬ ካሰብኩ የወደደውም በወድለት የበለጠ ይጨምርልኛል እንጂ ምንድን ነው የሚያጎልብኝ? በረባው ባረባው ከአንቺ ጋር ብነታረክና እሱን ሰላም ብነሳው ግን ጨክኖ እንኳን ባይፈታኝ ሁል ጊዜ የሆነ ነገር ያጎደልኩበት ያህል ስለሚሰማው አስቦ የሚሆን ሳያስብ የሆነ ቀን የሆነ ነገር የሚያጎልብኝ ይመስለኛል። እኔ ማምነው እንደዛ ነው።
በጣም ይገርማል። ለማንኛውም ግን ስለ ሁሉም ነገር አመሰግናለሁ። ላይ
ታይ እንጂ ታመሰግኛለህ። ጠፍጥፍሽ። ቆይ ወንድምሽ የዛን ያህል ሲወድሽ አንድ ቀን አመሰግናለሁ ውስጥ ሰምቼሽ አላውቅም። ጸድዬ እኔ ባዳ ስለሆንኩ ነው አይደል?
ወይኔ ሊያዬ እንደዛማ አታስቢም።
ኧረ ሳልነግርሽ ጸድዬ፣ ቢንዬ እኮ ብሩን ሰጠኝ።
በእውነት?
ሙች ስራውን በቶሎ መጀመር አለብን። ቤቱ እንዴት ነው አላገኘሽም?
አንቺ ሴትዮ እኔ አልፈልግም። ኧረ እባክሽ ተይ። ና ማነህ ና አምቦ አምጣልኝ፣ ና ቅዳልኝ።
ምን አለበት በቮድካ ከሰማሽ በኋላ ምን አለ ወደ ሀገር ውስጥ ብትመለስ።
ማ እኔ ልጅት ማን መሰልኩሽ አንቺ? እንዴ ክፈቱ አንተ ማን መሰልኩሽ? የሚስተር ዊሊያምን ጀርባ ሳሽ እኮ ነው የኖርኩት በቮድካ።
አሁንስ የዚህን የነጫጭባ ስም መስማት ነው ያስጠላኝ።
እንዴ አንቺ ኤምባሲ እንዳይከስሽ።
አይ ምን ስለሆነ ነው የሚከሰኝ?
ደግሞ እኮ ስሚ ስላላገኘሽ ስላላየሽ። አዎ ደግሞ እንኳንስ የፈረንጁ እኮ ያበሻውም ሩቅ ነው አይደለ? ካየሹ
ብርቅ መሰለሽ እንዴ ጀርባ? ደግሞ ደረቱ እያለልኝ ከጀርባ ምን በወጣ።
ዋናው ጀርባ ነው።
አይ ምንም ጀርባ የለም። ግን ስነ ስርዓትሽን ከአሁን ሰዓት ጀምሮ ያሽ።
ምንድን ነው የምትነግሪኝ?
ቀኑን ሙሉ ዓለምሽን ሳስቀጭሽ ዋልኩትን ረስተሽ።
አንቺ በገንዘቤ በገዛ በልጄ ገንዘብ በልጄ ገንዘብ።
ከየት አምጥተሽ? እሷ መች አባቷ ሰጠች?
ስሚ ወይ ካለው ተወለድ ወይ ካለው ተጠጋ ሲባል አልሰማሽም? አንቺ እንኳን ይኸው ከኔ ተጠግተሽ አለፈን።
አንዴ እንደሆነ አንቺ ምላስሽን ከዘረጋሽ መመለሻም የለሽ። ነግሬሻለሁ።
ምን አባቷ ታየኛለች እንዴ?
ታለም ነግሬሽ አይኗ ይጥፋ።
እኔም ብቻ ነው እንዴ የምታየው?
በዚህ ጠርሙስ አናቷን እቺ ፍንዳታ።
ኧረ ቆይ ጠርሙስ የለም።
ጣፋጭ እንቡጥ ሳለ
ጣፋጭ እንቡጥ ሳለ
ጣፍጦ የሚበላ
ጣፍጦ የሚበላ
ምን ያገላምጣል ያረጀ ሰው ገላ።
ቁጭ በይ ብዬሻለሁ። ግድ የለም እኔ ያለው ስሚ፣ ሰውዬው እኮ እኔን እያየ ትመችኛለሽ ሲል ተቃጥላ እኮ ነው። የት አባቷ
አንቺን ነው እንዴ ደግሞ ትመችኛለሽ?
ታዲያ ማንን ነው ኧረ ወደ አንቺ አላየም፣ እኔን እያየ አሁንም ያየኛል።
እንዴ? ሁለታችንንም። ኧረ እባክሽ በቃ እኔ ያየኝ ምን አይነት
ና ና አንተ ና ተቀበል፣ ና ተቀበል፣ ያዝ።
አሄን ወደ አገሬ ልጅ
ተቀበል። አንጀት ከማይሞላ
አንጀት ከማይሞላ
ከማያጠግብ እሸት
ከማያጠግብ እሸት
ይሻላል ቃ ያለ
ይሻላል ቃ ያለ
የበሰለ ማሽተት። አመሰግናለሁ።
ሊያየ በጣም ብዙ ሱቆች ዞሬ ያየውኝ፣ ግን አንድም የሚረባ ቤት አላገኘው።
ጸድዬ ደስ ያላለሽ ያንን ልጅ እየጠበቅሽው እንዳይሆን ብቻ።
እንደሱ አይደለም ሊያየ።
ቆይ ግን ስልክ ደውሎ አያውቅም እሱ?
በተደጋጋሚ ደውሎልኝ ነበር። እኔ ግን ስልኩን አላነሳሁት።
ለምን?
እኔ እንጃ። የዛን ዕለት ያው እንዳትደውይልኝ ብሎ text ስላደረገልኝ ተናድጄ ነው። ግን ከዛ በኋላ ጥሩ ቤት ስላገኘሁልሽ አንቺ ባትመጭም ችግር የለውም እኔ ተከራይቼልሻለሁ ብሎ text አደረገልኝ።
ምን እንዴ? እሱ ማን ስለሆነ ነው ለአንቺ ቤት የሚከራይልሽ?
እኔ እንጃ።
ኧረ ጸድዬ፣ ይሄ ልጅ አደገኛ ልጅ ሳይሆን አይቀርም። ማታ እንደዛ አይነት text ልኮልሽ በማግስቱ እንደዚህ በስልክ የሚያጨናንቅሽ ከሆነ ምናልባት ባለትዳር ሊሆን ይችላል። ስለዚህ ማግኘት አይገባሽም። እሺ? በፍጹም ማግኘት የለብሽ።
እሺ።
እውነቴን ነው። እኛ ሴቶች ወደድኩሽ ያለንን ወንድ ባንፈልገው እንኳን ካጠገባችን ማራቅ አንፈልግም። ለምን እንደው ታውቂያለሽ? ሁሌም ወደድኩሽ አፈቀርኩሽ እያለ ተፈላጊነታችንን እንዲያስታውሰን እንፈልጋለን። ስለዚህ የፈለገ ጨዋታው ተመቸኝ ምናምናም ብለሽ ፊት እንዳትሰጪው አደራሽን። እሺ ጸድዬ?
እሺ አልሰጠውም።
ካልሆነ ዝም ብለሽ አንድ ሁለቴ ሞክሪና እኔም ቢሆን እፈልጋለሁ። የሚያስጨንቅሽ ነገር የለም። ተይው።
እሺ።
እንዴ እንዴ አንቺ
ሰዓቱ ሄደ።
ሰዓቱ እንዴት ሄደ? በይ በይ በይ፣ በኋላ ደግሞ ከዚህ በላይ ማስጨነቅ የለብኝም። ቶሎ ቶሎ ሽፋንበት። እሺ። ኧረ ቶሎ በይ ጸድዬ።
ወዴት ጠጋ ጠጋ እንዴ? ጨዋታ እኮ ነው ያዝኩት።
እኔም ጨዋታ ነው ለቅሶ አይደለም ያዝኩት።
እንደው ስሚ፣ ይቺም ቁም ነገር ሆና መቀናቱ ነው።
ማኔ ሲያልፍም አይነካካኝ።
እና ምን ፈልገሽ?
ጨዋታ ነው አይፈለኩም።
ስሚ፣ የዚህ ሁሉ ሰው መሳቂያ ሳትሆኚ እዚሁ አርፈሽ ተቀመጪ።
በይ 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 በይ፣ ነይ አንቺም አርፈሽ ቁጭ በይ። ሄደልሽ ሄደልሽ እኮ።
አንተን እኮ ነው ይኸው shit ነህ፣ ሙት bullshit ነህ፣ idiot።
እንዴ ምን አጠፋው mother? እንዴ
ስማ፣ ይሄን የሰራኸውን ስራ ሚስተር ዊሊያም ቢያይህ ኖሮ ይኸው ቆራርሶ ዘጠኝ ትንንሽ ነበር የሚያደርግ እንደ ቡና ቁርስ። ተነስ።
በቃ ይቅርታ አድርጉልኝ እሺ ካጠፋሁ ነው።
ተነስ አንተ። አትነሳም?
ኧረ አካብዱ እንዴ።
እኮ አትነሳም፣ አትነሳም። ያዝልኝ አንተ ይኸው ደባደቦ ከንፈር። አዎ።
ኧረ ቆይ ቆይ በእናትህ ቆይ እሺ እንዴ።
እና እዚህ መሀል ላይ ቁም። የት ትሄድ? እዚህ መሀል ላይ ቁምና ወይዘሮ ጥሩ ወርቅን ስላስቀየምኳቸው ይቅርታ ጠይቃችኋለሁ ብለህ እዚህ ሁሉ ህዝብ ፊት ተናገርልኝ።
ይቅርታ እንግዲህ ቅድም የሰራሁትን ጥፋት አይታችኋል።
አይተዋል አይተዋል።
ትንሽ ትዕቢት ልቤን ወጥሮት ያው እትዬ ጥሩ ወርቅን አስቀይሜያቸዋለሁ።
አዎ።
ስለዚህ በእናንተ ፊት ይቅርታ ጠይቃቸዋለሁ አሁን።
አዎ፣ ጎበዝ ጎበዝ።
ስለዚህ ለዚህ ጥፋቴና በደሌ ማካካሻ ይሆን ዘንድ ወይዘሮ ጥሩ ወርቅና ጓደኛቸውን የዛሬ ሙሉ ወጪያቸውን ለመሸፈን እኔና ጓደኞቼ ተስማምተናል።
ይበዛብሃል። ጎበዝ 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 አዎ ጎበዝ፣ አንተ ጎበዝ።
እህቷ።
የዛን ቀን የአቶ አስናቀ ሁኔታ ከሌላው ጊዜ የተለየ ነበር።
ምንድን ነው ከሌላ ጊዜ የተለየ የሚያደርገው?
ከዛን ቀን በፊትም ሆነ ከዛን ቀን በኋላ ምሳ ሰዓት እኔ ጋር መጥተው ያውቁ ነበር። የዛን ዕለት ግን ከምሳ ሰዓት ጀምረው እኔ ጋር ነው የዋሉት።
ሌላስ?
አስሬ ቁጭ ብድግ ይሉ ነበር። መጠጥ ደጋግመው ይጠጡ ነበር። እንዲሁም ሲጋራ በጣም ላይ በላይ ያጨሱ ነበረ። እላያቸው ላይ ምንም መረጋጋት አልነበረም።
እሳቸው ስልክ ይደውሉና ይደወልላቸው ነበር?
አይ፣ እሳቸው የትም አይደውሉም ነበር። የሚደወልላቸውንም ስልክ አያነሱም። በተደጋጋሚ ግን ከየጥና ጋር ይደዋወሉ ነበር። የይጥናንም ስልክ ነበር ሲያነሱ የነበረው።
እሱን አንቺ ፊት ነበር የሚያናግሩት?
አይ አልነበረም። ሲደውሉም ሆነ ሲደወልላቸው ሌላ ክፍል ነበር እየገቡ የሚያወሩት።
ስለዚህ ምን እንዳወሩ አልሰማሽም ማለት ነው?
ሰምቻለሁኝ። በእኔ ተናደዱና በእኔ ጉዳይ የሚያወሩ መስሎኝ ስለነበር የሚያወሩትን ነገር ተደብቄ ሰምቻለሁ።
እና ስለምን እንደሚያወሩ ታውቂያለሽ ማለት ነው?
አዎ፣ በብዛት ስለነ ብሩክ ነበር የሚያወሩት። የገባበት እየገባ እንዲከታተላቸው ሲያዙት ነበር።
ከዚህ ሌላስ የተለየ ነገር ሲያወሩ አልሰማሽም?
ሰምቻለሁ። በግምት ወደ 12 ሰዓት አካባቢ ተደወለላቸውና አቶ ይጥና ምን እንዳሏቸው ባላቅም እሳቸው ግን ይሄ ለእኛ በጣም ጥሩ አጋጣሚ ነው ሲሉ ሰምቻለሁ።
ከዛ ሲሄዱ?
አልሄዱም፣ እዛው ነው ያደሩት። ግን በተደጋጋሚ የገቡበት እየገባ እንዲከታተላቸው ከባድ ማስጠንቀቂያ ሲሰጡት ነበር። መጨረሻ ወደ 4 ሰዓት አካባቢ እኔ ተኛው። በጣም ፈርቼ ስለነበር አልጋ ውስጥ ገብቼ ጋደም አልኩ እንጂ እንቅልፍ አልወሰደኝም። እሳቸው ግን እንቅልፍ የወሰደኝ መስሏቸው ነበር።
ይህን በምን አወቅሽ?
ስልክ ሲያወሩ ሌላ ክፍል እየገቡ ቢሆንም የመኝታ ቤቱን በር ይዘጉት ነበር። ግን በዛ ሰዓት እኔ የተኛው ስለመሰላቸው መኝታ ቤቱን ገርበብ አድርገው ነበር ሲያወሩ የነበረው። ድምጻቸው በደንብ ይሰማ ነበር።
ከዛ ሌላስ?
ከዛ በግምት ወደ 5-6 ሰዓት ላይ ይጥና ደወለላቸውና ከዛ በኋላ ግን የተለየ ነገር ነበር ያወሩት።
ከሌላ የተለየ?
አዎ።
ጨርሰው።
በስመ አብ ወወልድ ወመንፈስ ቅዱስ። እኔማ አላደርገውም።
በግድ ታደርገዋለህ፣ ታደርገዋለህ። ጠላትነት ምን ማለት እንደሆን ጠንቅቀህ ታውቀዋለህ።
አሁን የነገርሽኝን በትክክል መስማትሽን እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ከዛስ ምን ሆነ?
አዶ እባክህን ቶሎ ቶሎ በልች፣ ሴትዮ ትገልናለች።
ሶሲ እኔ እኮ ጨርሻለሁ። አንቺ ነው እየጠበቅኩ።
እኔ ምንም 5 ደቂቃ አይፈጅብኝም ልብስ ለመቀየር።
በቃ ቶሎ በያ።
እኔ ምን አድዬ ይሄ ነገር ሞላልን?
አዎ ያው እንደምንም ብሎ ሞልቷል።
እንዴ ምንድነው እንደምንም ማለት?
በቃ ከሞጌ 20 ሺህ ብር ወሰድኩኝ። እኔ ደግሞ ለክፉ ቀን ብዬ ባንክ ያስቀመጥኳት 35 ሺህ ብር ነበረች። እሷን ተጠቀምኩ።
እንዴ ታዲያ እኮ አዱዬ ትርፍ አግኝተናል።
ትርፍ ወይ ትርፍ ሶሲ፣ ከዚህ በኋላ እኮ ለመጪው 2 ወራት 5 ሳንቲም ማግኘት አልችልም።
ግድ የለም እግዚአብሔር ያቅልና ይሄን እንገላገል እንጂ እንደው መድኃኒዓለም ያቅልና።
ኧረ በእናትሽ ሶሲ፣ ገንዘብ እየበተኑ እግዚአብሔር ያውቃል የሚባል አማርኛ ነው የማይገባኝ። እሱን ተይው። ለማንኛውም አሁን ይኸውልሽ ሶሲ፣ 45 ሺህ ብሩን ለአክስትሽ እንሰጣቸዋለን። የቀረውን 10 ሺህ ብር ግን ለ2 ወር ማለት ነው እየቆጠብን እንጠቀምበታለን። እኔ ከዛ ውጪ ጨምር ብትሉኝ ግን የ5 ሳንቲም መጨመር አልችልም።
ቆርጧቸው ከዚች ብር ውጪ አዱዬ ሙት ማንም አይሰጣቸውም። በዚህ እንገላገላቸዋለን። አዱዬ አሳቀቅኩ አይደል የኔ ጌታ።
አንቺ ምን አደረግሽ?
ምን አባቴ ላይ አድርጋችሁ? ያው በዚህ ጉዳይ የማም ታማ ተኝታለች አሉ አክስቴ። እንደዛ ጭንቅላቴን ታዞረኛለች እንዴ። ደግሞ ሰው የራሱን ሰው ነው ማሸነፍ የሚችለው አይደል አዱዬ? አዱዬ ሙት ከዚህ በኋላ ታየኛለህ አዱዬ። እቺ 2 ወር በዚች በ10 ሺህ ብር እንዴት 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 ከፋፍዬ እንደምንኖር አሳያለሁ። አመሰግናለሁ አዱዬ።
ኧረ ሶሲ የቶንም ደግሞ ፍጠኝ፣ ቀልባችን እንዳይገፉ እንደማሮጊቷ። ኧረ ቆይ ቆይ ቆይ፣ እኔ የምልሽ ግን እንደው ባክስትሽ ሞገደኝነት መኪና አምጥቶ ይውሰደኝ ሳይሉ በትራንስፖርት ለመምጣት እንዴት ተስማሙ?
እንዲያሳዝናት አዱዬ፣ እንደ የዋ ፓርቷ እኮ ተነካ። አዝናልን እኮ ነው። እኔ ብሩን ልንሰጥሽ ስንመጣ የሆነች ማኪያቶ ቤት አንድ ካፌ ተገናኝተን ሻይ ቡና እያልን እንሰጥሻለን ስላት እሷ ደግሞ ከዛ እዚህ ድረስ መታችሁማ በደረቁ እንዴት ይሆናል? በፊት ድሮ ማውቀው አንድ ጥሩ የዶሮ አሮስቶ ቤት አለ፣ እዛ ሂጄ ጋብዛችኋለሁ አትል መሰል። እኔ ግን ኧረ እኔ ወጪ በዝቶብናል አይቻልም አያስፈልግም ብዬ መግደርደር
ማለት ዶሮ አሮስቶ ማለት እምቢ አይሆንም አልሻቸው
እንዴ? እና ታዲያ በዚህ ወጪ ላይ ምን በወጣን አዱዬ?
አይደለማ መቼም እንዴ ሰው አክብሮ ሲጋብዝ መቼም እኮ ነው እምቢ ማለት ተገቢ አይመስለኝም። እውነት
ወይ አዱዬ፣ እኔ ደውዬ እነግራታለሁ። ምን ችግር አለው?
አዎ አይ ብትያቸው።
አንተ ግን አዱ እህድ ያኔ በጥሬ ስጋና በጠርሙስ አረቄ ጉድ የሰራችን እልህ ልትወጣባት ነው።
አይ no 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 አይ no no ሶሲሞች እንደሱ አይደለም። ግን አይ እሳቸው አክብረው የእውነት አክብረው ልጋብዛችሁ ሲሉ እኛ እምቢ ስንላቸው በኋላ ቅር ካልፈለግሽ ተይው።
እውነትን ነው። ተገኝታ ተገኝታ አታውቅም እኮ ዝም በል ሁሌ የኔን ብር አይደል ስትበላ ሂጄ ነው የምበላላት። እደውልላታለሁ። በቃ ልለባብስ እኔ አንዴ መጣ። 5 ደቂቃ ጨርሰሃል አይደል አንተ? መጣ።
የታ አባቷ ይቺን ወስላታ አሮጊትማ አይደለም ገንዘቧ እንደ ስጋዋን ነው የምበላው። ቆይ እንደውም ሞቻታለሁ። ቆይ ቆይ።
ከዛ ያው አቶ አስናቀ በጣም ደስ ብሏቸው ስለነበር በደስታ ተኙ።
በጣም ጥሩ። እሺ፣ ከዛስ የምታውቂው ነገር የለም?
ምን ያህል እንደሚጠቅማችሁ ባላቅም የዛን ቀን ባይሆንም ከዛን ቀን በኋላ ከይጥና ጋር በአንዲት ልጅ ምክንያት በጣም ሲጨቃጨቁ ነበር።
በምን አይነት ልጅ?
እንደሚመስለኝ ከሆነ ወንጀሉ ሲፈጸም ልጅቷ አይታለች።
እንዴት እንደዚህ ሊመስልሽ ቻለ?
እንደዛ የገመትኩት በንግግራቸው ነው። ወንጀሉ ሲፈጸም ያየችው ልጅቷ ብቻ ስለሆነች የገባችበት ገብተህ ዝም አሰኛት ብለው ሲያዙት ነበር።
ምን ማለት ነው ዝም አሰኛት ማለት?
እሱን አላውቅም።
እሺ፣ ስለ ልጅቷ የምታውቂው የምትነግሪኝ ነገር ይኖራል?
ሲያወሩ እንዴት አንዲት ወጠጤ እስካሁን ማግኘት ያቅታል ብለው ሲቆጡት ነበረ።
ወጠጤ?
አዎ።
ጥሩ። ሌላ የምትሰጪን ነገር ይኖራል?
ለጊዜው ጨርሻለሁ።
ስለሰጠሽን መረጃ በጣም እናመሰግናለን።
እንግዲህ የምታስታውሹ ነገር ካለ እየደወልሽ መረጃ ልትሰጭን ፍቃድሽ ቢሆን ጥሩ ነው።
እሺ።
እናመሰግናለን።
ጨረስን?
ጨርሻለሁ።
እሺ።
እሺ።
እንዴ አንቺ በቀደም ፖስታ ይዘሽ ስራ ቦታ የመጣሽው አይደለሽ እንዴ?
አዎ ልክ ኖት።
እና የዛን ዕለት ዝም ስላልኩሽ ቤቴ ድረስ ሰተት ብለሽ መጣሽ።
አጥፍቼ ከሆነ ይቅርታ፣ ግን ፈልጌው ሳይሆን ስራ ስለሆነብኝ ነው።
እሱን ፖሊሶች አንጠልጥለው ይዘው ሲሄዱ እሱን ትናገሪያለሽ የዛን ጊዜ።
እና የት ነው እሱ የሚደውሉት? እኔ እኮ የተላኩትን ከማድረስ ውጪ ምንም የማውቀው ነገር የለም።
አይነት ጣጣ ነው።
ወይዘሮ ማህሌት፣ እኔን በማሳሰር ምንም የሚጠቀሙት ነገር የለም። ደግሞም ፖሊስ እስኪመጣ እዚህ ቁጭ ብዬ የምጠብቆት እንዳይመስሉት። አስፋልት ለአስፋልት ከኔ ጋር መሯሯጥ የማይፈልጉ ከሆነ መልእክቱን ይቀበሉና በሰላም ያሰናብቱኝ።
አስኮናኞች ጨብጦ ለማትሞሉ ሲይዟችሁ እንጣጥ እንጣጥ ትላላችሁ። ደግሞ ለዛ ለሰውዬሽም ነገር እኔ ማህሌት ማንንም ሰው አልፈራ። አርፎ የማይቀመጥ ከሆነ ህይወቱን እስከሚጠላ ድረስ ነው ልክ የማስገባው። አንቺ በይ እና ወዴት ነው ደግሞ የምትሄጂው?
የመጣሁበትን የጨረስኩ መሰለኝ።
የመጣሽበትንማ አልጨረስሽም። ጨረስሽ የሚባለው የእሱን መልእክት አይቼ የምሰጥሽን መልስ ይዘሽ ስትሄጂ ነው።
እሺ።